በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 12 ከቁጥር 49 ጀምሮ። ሁሉን ነገር ትቶ ኢየሱስን ስለመከተል። በምድር ላይ እሳትን ልጥል መጣሁ እንጂ ቢቀጣጠልልኝ ምንኛ በወደድሁ። ነገር ግን የምጠመቃት ጥምቀት አለችኝ፣ እስክትፈጸም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምን ለመስጠት የመጣሁ ይመስላችኋልን? አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት ውስጥ 5 ሰዎች ይኖራሉ። ሶስቱም በሁለቱ ላይ፣ ሁለቱም በሶስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ደግሞም ሕዝቡን እንዲህ አለ። ደመና ከምዕራብ ሲመጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብ ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ እንዲሁም ይሆናል። እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩት እንዴት ነው? እናንተ ራሳችሁ ትክክለኛ የሆነውን ነገር ለምን አትፈርዱም? ከባላጋራህ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ዳኛው ለሎሌው አሳልፎ እንዳይሰጥህ፣ ሎሌውም ወደ ወህኒ እንዳይጥልህ ገና በመንገድ ሳለህ ከባላጋራህ ጋር ለመታረቅ ትጋ። የመጨረሻዋ ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም። ይህ የጌታችን የኢየሱስ ክርስቶስ ቃል ነው። እንግዲህ የተወደዳችሁና የተከበራችሁ በክርስቶስ ወንድሞቼና እህቶቼ የሆናችሁ ሁላችሁ፣ እንዲሁም በጎ ፈቃድ ያላችሁ ይህንን ፕሮግራም የምትከታተሉ፣ እግዚአብሔር በቃሉ የሰጠኝን የምታዳምጡ ሁላችሁ፣ ዛሬ ነሐሴ 22 እንደ ዓለም አቀፋዊቷ ካቶሊክ ቤተክርስቲያን የሥርዓተ አምልኮ የቀን አቆጣጠር መሰረት በሶስተኛ ዓመት 20ኛ እሁድ ላይ እንገኛለን። የዕለተ ሰንበቱ ንባባት ከትንቢተ ኤርሚያስ ምዕራፍ 38 ከ4 እስከ 10፣ ዕብራውያን ምዕራፍ 12 ከቁጥር 1 እስከ 4፣ እንዲሁም አሁን ያነበብኩት የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 12 ከቁጥር 49 እስከ 57 ያለውን ነው። ዛሬ እግዚአብሔር አካሉ በሆነችው በቅድስት ቤተክርስቲያን አማካኝነት ለእኔና ለእናንተ እንድንማር የሚጋብዘን የነቢይነት ባህሪያችን እንድንወጣ ነው። በመጀመሪያ ነቢይ ማን ነው ካልን፣ ነቢይ በእግዚአብሔር አፍ የሚናገር ማንኛውም የተጠመቀ ሰው ማለት ነው። በትምህርተ ክርስቶስ እንደተማርነው እያንዳንዳችን በምስጢረ ጥምቀት አማካኝነት የክርስቶስን ነቢያዊ ባህሪ ተጋርተናል። ስለዚህ ነቢያዊ ማንነቱ ሲወጣ ችግር የሚጠብቅ ስለመሆኑ ደግሞ መገንዘብ አለብን። ለምሳሌ ነቢዩ ኤርሚያስ በዛሬው ንባብ ምዕራፍ 38 ከቁጥር 4 እስከ 10 ባለው ሴዴቅያስና መኳንንቱ እንደዚሁም በእነሱ አመራር ስር የነበሩ ሕዝቦች እግዚአብሔርን ያሳዝኑ ነበር። ስለዚህ እነዚህን ሕዝብ ለብዙ ጊዜያት ኃጢአታቸውን እንዲተዉ እንደ እግዚአብሔር ቃል መኖር እንዲጀምሩ ተጋብዞ እምቢ ሲሉ እግዚአብሔር ነቢዩ ኤርምያስን አፍ የሆነው ዘንድ ጋብዞት ለእነዚህ ሰዎች የማስጠንቀቂያ ቃል ያ ማለትም ኃጢአታቸው ባለመተዋቸው ምክንያት በባርነት ወደ ባቢሎን እንደሚጋዙ፣ እንደዚሁም ከተማይቱ ከነቅጽሯ እንደሚፈርሱ፣ የአምልኮት ቦታዎቻቸው እንደሚፈራርሱ ትንቢት ይነግራቸዋል። እንግዲህ እነዚህ ሴዴቅያስና መኳንንቶቹ እግዚአብሔርን በማሳዘናቸው ንስሐ በመግባት ፋንታ፣ እግዚአብሔርን ይቅርታ ጠይቀው ምሕረት በመለመን ፋንታ የእግዚአብሔር አፍ የእግዚአብሔር መልእክተኛ የሆነውን ነቢይን በውሃ ጉድጓድ ውስጥ አሉት። በዚህ በዛሬ ንባብ ቤተክርስቲያን በዚሁ ዕለት ልታስተምረን ከምትፈልጋቸው ነገሮች አንደኛ ነቢያት ነንና ነቢያዊ ግዴታችን በእግዚአብሔርም ታምነን እንድንወጣው፣ ሁለተኛ ነቢያዊ ድርጊታችን ወይም ደግሞ ግዴታችን ስንወጣ የተለያዩ ፈተናዎች ስለሚገጥሙን እነዚህ ፈተናዎችን ተቋቁመን ማለፍ እንዳለብን፣ ምሳሌዎቻችንም እንድናደርግ የምትፈልጋቸው አንደኛው ዛሬ የተነበበው ኤርሚያስ የእግዚአብሔር መልእክተኛ ሆኖ በመናገሩ ምክንያት በውሃ ጉድጓድ ውስጥ የመጣል ዕጣ ፈንታ ደርሶታል። ሌላው የሱም ሆነ የሁላችንም ምሳሌ የሚሆነው ጌታችን ኢየሱስ ክርስቶስ ነው። የአባቱ ፈቃድ ስላስተማረ፣ የተሳሳቱትን ስለገሰጸ፣ ከዛ በፊት ያልተለመዱ መልካም ነገሮች ደግሞ እንዲደረጉ አበክሮ ስለተናገረ ሁላችን እንደምናውቀው ተጠላ፣ ተሰደበ፣ ተገረፈ፣ በመጨረሻም በመስቀል ላይ ተሰቀለ። የጌታ መልእክተኛ ከሆንን እንደ ቃሉ ለመኖር ከጣርን ችግር እንደሚመጣ እነሱ ኤርሚያስና ጌታችን ኢየሱስ ክርስቶስ ብቻ አይደሉም፣ መጥምቁ ዮሐንስም የደረሰበት ይኸው ነው። ምናልባት በእኛ በአፍሪካውያን ባህል አንዳንዴ የወንድም ሚስት ማግባት ዋርሳ በሚል ይፈቀድ ይሆናል። ግን መጥምቁ ዮሐንስ በነበረበት ማህበረሰብ ውስጥ የወንድም ሚስት ማግባት ስህተት ስለነበረ ድርጊትህ ስህተት ነው ስላለ ነው አንገቱ የተቆረጠው። ሰለስቱ ደቂቅ የምንላቸው ወይም ሶስቱ ጓደኛሞች በእሳት ነበልባል ውስጥ የተጣሉት፣ በመጨረሻም እግዚአብሔር በመልአክ የታደጋቸው፣ እነሱም ወደ እሳት የተጣሉት የሆነ ክፉ ነገር ስላደረጉ አይደለም። ነገር ግን ከእግዚአብሔር ውጭ ሌላን አላመልክም፣ ጣዖትን አናመልክም ስላሉ ነው። ስለዚህ እኔና እናንተ ያ በጥምቀት የተጋራነው ነቢያዊ ማንነታችን ስንኖር እስራት፣ ግርፋት፣ አልፎ አልፎ ደግሞ በዘመናችን ብዙ የተለመደ ባይሆንም ሞትም ጭምር ሊገጥመን እንደሚችል ማወቅ አለብን። ግን ይህንን ፈርተን ደግሞ ወንጌልን ከውሸት ጋር መደባለቅ እንደሌለብን ነው። ሁለተኛው ቤተክርስቲያን እንድንማር የምትፈልገው እነዚህ ሰዎች ነቢይ ሲናገራቸው ንስሐ መግባት ሲገባቸው በማመጻቸው ብዙዎቻችሁ ምን አይነት አመፀኞች ናቸው፣ ምን አይነት ልበ ደንዳኖች ናቸው ትሉ ይሆናል። ነገር ግን ወደ እኔና ወደ እናንተ ስንመጣስ እንደ ሴዴቅያስና መኮንኖቹ ነን ወይስ ለንስሐ የተዘጋጀን ነን? ምናልባት አንዳንዶቻችን እግዚአብሔር ሴዴቅያስና መኳንንቱን እንደተናገረ ሁላ እኔን በዛ መልክ መቼ ተናግሮን ያውቃል የምንል እንኖር ይሆናል። ነገር ግን እግዚአብሔር በልዩ ተአምር ከፈቀደ ሊናገር ይችላል። ግን አብዛኛው ጊዜ በተለመደ በዕለት ተዕለት ሕይወታችን ነው የሚናገረን። ለምሳሌ በዛሬው ንባብ። ሌላው በሰዎች ድንገተኛ ሞት ስናይ እግዚአብሔር መኖሩን የእግዚአብሔር ፈቃድ ምን መሆኑን መመርመር እንድንችል ያግዘናል። እግዚአብሔር በተፈጥሮ ክስተቶች፣ በውሃ ሙላት፣ እንደ ሱናሚ ባሉ አደገኛ ማዕበሎች፣ እንደ ኮረና ባሉ አደገኛ በሽታዎች ወዘተረፈ ፊታችን ወደ እግዚአብሔር እንድንመልስ የሚያደርጉ አመላካች ሁኔታዎች ሊገልጽልን በዛ ደግሞ ሊናገረን ይችላል። እግዚአብሔር ከሰማይ መጥቶ ምናልባት ሰማያዊ ነገር ግዑዝ ነገር መስሎ ከሚታየን ነገር አንገቱ መስኮት አውጥቶ ይናገረናል ብለን ማሰብ የለብንም። እግዚአብሔር በነፍስ አባታችንም ሊናገረን ይችላል። እግዚአብሔር በሕሊናችንም ይናገረናል። ስለዚህ እግዚአብሔር በየትኛውም መንገድ ይናገረን፣ ዋናው ቁም ነገር ምላሻችን ምን ይመስላል የሚለው ነው። እኛ ገና ስንፈጠር ከአባታችን ከአዳም ጀምሮ እግዚአብሔር ነፃ አድርጎ ነው የፈጠረን። ስለዚህ የመረጥነውን የማድረግ ሙሉ መብት አለን። ነገር ግን የሚያሸልም ከሆነ ሽልማት፣ የሚያስወቅስ ከሆነ ደግሞ ወቀሳ መኖሩን ግን መዘንጋት የለብንም። የእግዚአብሔር ቃል ሙቅና ውሃ ሙቅና ቀዝቃዛ ቀርቦልሃል፣ እጅህን በመረጥከው ክተት ነው የሚለው። ስለዚህ እኔና እናንተም የእግዚአብሔር ተግሳጽን የእግዚአብሔር ትምህርትን ሰምተን ወደ ንስሐ ገብተን ሕይወታችን ማዳን እንችላለን። ልባችን አደንድነን ደግሞ ለኩነኔ ራሳችን ማዘጋጀት እንችላለን። ምርጫው ግን በእጃችን ነው። ሌላው በነቢያዊ ማንነት ውስጥ ኃጢአት አለመስራት አይበቃም። የተወደዳችሁ ወንድሞቼ፣ ኃጢአት አለመስራት ወይ በክርስትና በአማርኛ ምን እንደምለው አላቅም፣ neutral መሆን አይበቃም። ጽድቅም ማድረግ አለብን። ከዛም አልፎ ደግሞ ኩነኔ የሆነ ድርጊት የሚያደርጉ ሰዎች ራሳቸውም ይድኑ ዘንድ ለሌላም ሰው ያስተምሩ ዘንድ መገሰጽ፣ ማስተማር፣ መቃወም ያለብን መቃወም ይኖርብናል። ለምሳሌ እያንዳንዳችን ንስሐ ስንገባ የምንለው ነገር ባንረሳ ጥሩ ነው። በእኔ ክፋት፣ በእኔ ክፋት፣ በእኔ ብዙ ክፋት ካለን በኋላ በማድረግ ወይም ባለማድረግ እንዲሁም ተግባሬን ባለመፈጸሜ ብለን ነው ንስሐ የምንገባው። ስለዚህ እኛ ማድረግ የሚገባን መልካም ባለማድረጋችን፣ ማድረግ የማይገባንን ክፉ ነገር በማድረጋችን በሁለቱም ተጠያቂዎች ነን። ስለዚህ አንዱ ማድረግ ሲገባን ከማናደርጋቸው ነገሮች የሰው ፊት አይተን ሰውን ፈርተን እየተሳሳተ በእኛ ተግሳጽ ምክንያት ሊመለስ ይችል የነበረ ሰው ሳንገስጽ ማለፍ ይኖራል። ግን አንድ ነቢያዊ ባህሪ ለብሻለሁ፣ የክርስቶስን ነቢያዊ ባህሪ ተጋርቻለሁ የሚል ሰው እንደዚህ የሚያደርግ ከሆነ ግን የሚያስጠይቅ መሆኑ መረዳት አለብን። ለምሳሌ በዙሪያችን ብዙ ጣዖት የሚያመልኩ ሰዎች አሉ። በዙሪያችን በተለይ አሁን በኢትዮጵያ ደረጃ ብዙ ቦታ ግድያ አለ። ሰው ሰውን በቀላሉ ይገላል። በመካከላችን ዘረኝነት አለ። እጅግ በጣም የከፋ በተለይ በከተማችን አዲስ አበባ እንደሚወራ ከባድ ሙሰኝነት አለ። በእኛ በካቶሊካውያን ጭምር ስራን መበደል፣ ደሞዝ ተከፍሎን ለተከፈለን ደሞዝ በቂ ስራ አለመስራት፣ የግብር ውጣ ድርጊት መስራትን አለ። በአጠቃላይ ስልጣን ያለ አግባብ መጠቀምም ጭምር አለ። በእንዲህ ያለ ጊዜ አብዛኞቻችን ዝምታን እንመርጣለን። ምን ቸገረኝ፣ ጉዳት ቢመጣ ከህዝቡ ጋር የሚደርስብኝ ነጠብጣብ ካልሆነ ጉዳቱ ሁሉ ለእኔ አይደለም በሚል በምን ቸገረኝነት አንድ ነቢይ የማያደርገው አቋም እንይዛለን። ይሄ ትልቅ ስህተት መሆኑ ማወቅ አለብን። ሁለተኛ ደግሞ እየተገዳደለ ያለ ዘረኝነት፣ ስለ ዘረኝነት እያስፋፋ ያለ ሙሰኝነት የሚያስፋፋም ያለ ሙሰኛውም ጭምር ከኛ የተለየ ህዝብ አይደለም። ግማሹ ዘመዳችን ነው፣ ግማሹ የስራ ባልደረቦቻችን ናቸው፣ ግማሾቻችን የአካባቢ ተወላጅ ነው። ምናልባት አንዳንዴ ደግሞ እናበረታታቸውም ይሆናል። ሲሾም ያልበላ ሲሻር ይቆጨዋል ብለንም ተረትም እንተርትላቸው ይሆናል። ይህ ከሆነ ማንነትን መዘንጋት መሆኑን አውቀን መጠንቀቅ ማድረግ ያለብንን ግዴታችን እንድንወጣ እንጣር። በዕብራውያን ዛሬ ያነበብነው ምዕራፍ 12 ነው። ግን በዕብራውያን ምዕራፍ 10 ቀደም ብለን በተለይ ከቁጥር 32 ጀምሮ ያለውን ብናየው ክርስቲያኖች ከየትኛውም ጎሳ ከዕብራዊ ሊሆን ይችላል፣ ከግሪካዊ ሊሆን ይችላል፣ ከየትኛውም ቦታ ስለ ክርስትና ተመስክሮላቸው የጌታችን የኢየሱስ ክርስቶስን ውለታ ተነግሯቸው በሱ ማመን የመጨረሻ የደህንነት ምንጭ መሆኑ ነው፣ የዘላለም ሕይወት ለመውረስ የሚያበቃ ለመሆኑ ተነግሯቸው ከተቀበሉ በኋላ ነገር ግን በዚያ ዘመን ከነበሩት ማህበረሰብ መካከል አናሳዎች በመሆናቸው ምክንያት ብዙ ተጽዕኖ ያደርሱባቸው ነበር። እንደ ዘመናችን ከቆጠርን ጉዛ ወይም ደግሞ የደቦ ስራ አያሳትፏቸውም።
እቁብ ካለ ከእቁብ ያባርሯቸዋል። እድር ካለ ከእድር ያወጧቸዋል። እነሱ ያዘጋጁትን ድግስ ወይም እነሱ ያፈሉትን ቡና አልጠጣም ይሏቸው ነበር። ይሄንንና ይሄንን የመሳሰሉ ማህበራዊ ተጽዕኖ ሲደርስባቸው ቀድሞ ወደ ነበሩበት ግሪካዊነት፣ አይሁዳዊነት፣ ክርስትና ያልነበረበት ባህል ያንን ወደ መናፈቅ ጀመሩ። በዚያ ሁኔታ ተስፋ ቆርጠው ለነበሩት ዕብራውያንና በዘመናችን ደግሞ የተለያየ ተስፋ አስቆራጭ ሁኔታዎች ለገጠመን ሁሉ አትሌቶችና ጌታችን ኢየሱስ ክርስቶስን የእነሱን ጽናት ተመልከቱ ይለናል። ምክንያቱም ተጽዕኖ በክርስትና ሕይወት ተጽዕኖ ይደርሳል ሲባል የግድ በድሮ ሁኔታ ለምን ካቶሊክ ሆንክ፣ ለምን ጴንጤ ሆንክ፣ ለምን ኦርቶዶክስ ሆንክ እስላም ሀገር ቢሆን ወይም በእኛ ሀገር context ለምን ሰለምክ ወይ ደግሞ ለምን ጴንጤ ሆንክ የሚያሰኙ ነገሮች የሉም። እግዚአብሔር ይመስገን የሕገ መንግስት ሽፋኑ አለ። ግን በእኛ ዘመን የሚደርሱ ተጽዕኖዎች ወይ ደግሞ ክርስትናዊ ሕይወታችን እንዳንኖር ወይም ደግሞ ክርስቲያን ሆነን ከዛም አልፎ የጥሪ ሕይወታችን እንዳንኖር ተጽዕኖ የሚፈጥሩብን ብዙ ነገሮች ሊኖሩ ይችላሉ። እነዚያን ነገሮች በገጠሙን ቁጥር ቅዱስ ጳውሎስ ያኔ ለዕብራውያን እንዳለው ለእኔና ለእናንተም አትሌቶችን ተመልከቱ ይላል። በተለይ ከአትሌቶች ማራቶንን አስቡ እስቲ። እንኳን አይደለም ሮጦ እጅግ በጣም ፈጣን ከሆነ ሰው ተወዳድሮ አይደለም ለብቻችን ምናልባት በእርምጃ መልክ ግቡ ቢባል 5 ሰዓት 6 ሰዓትም ፈጅታችሁ ግቡ ቢባል እጅግ የሚከብድ ነው። በመኪና ካልሆነ ከ40 ኪሎ ሜትር በላይ መጓዝ በጣም ከባድ ነገር ነው። ግን አንድ አትሌት ምድራዊ ሽልማት ለማግኘት ብሎ ሀብል ለማግኘት በሚሊዮኖች የሚቆጠሩ ገንዘብ ለማግኘት ምናልባት አንዳንድ ጊዜ ሯጮች ሮጦ ሮጦ መስመሩ እንዳለፉ የሚወድቁ አሉ። ቢወድቅ ኖሮ ሽልማቱ ተቀብሎ ነገር ግን እዛው ሊሞት የሚችል ያህል አድካሚን ነገር ለምድራዊ ነገር በሰው ለመሞገስ ሰው ያጨበጭብለት ዘንድ እንደነገርኳቸው የገንዘብ ሽልማት ይሰጠው ዘንድ የወርቅ ሜዳሊያ ያጠልቅ ዘንድ ያንን ያህል መስዋዕትነት ከፍሎ በጽናት ይሮጣል። ስለዚህ እናንተስ ለምንድን ነው የማትጸኑት? ምክንያቱም የእናንተ ጽናት ሽልማቱ ዘላለማዊ ሕይወት ነውና ከምድራዊ ሀብት ከምድራዊ ሽልማት የሚበልጠውን ነገር ብላችሁ ትጉ። ቢያንስ ቢያንስ አትሌቶችን ምሰሉ። ከበረታችሁ ደግሞ ጌታችን ኢየሱስ ክርስቶስን ምሰሉ። ምክንያቱም እሱም በዚህ ምድር ላይ ያልደረሰበት ጥላቻ፣ ያልደረሰበት ስድብ፣ ያልደረሰበት ግፍ፣ በመጨረሻም ደግሞ በዚያ ዘመን እጅግ አስከፊ አሟሟቱም አስከፊ እጅግ በጣም ደግሞ ክፉ ለሆነ ወንጀለኛ ካልሆነ በስተቀር ዳኛ የማይፈርድበት የመስቀልን ሞት ታክሷል። ያ ያደረገው በሰማይ አባቱ ዘንድ የሚያገኘውን ሰማያዊ ቦታ በአብ ዘንድ የሚቀመጥበትን ሽልማት በማሰብም ጭምር መሆኑ አትዘንጉ። ምንም እንኳን ለእኛ ብሎ ቢሞት ነገር ግን በአባቱ ቀኝ መቀመጥ ትልቅ ነገር መሆኑ ለእኛም ለማሳየት መሆኑ አውቀን በፈተና ጊዜ እንጽና፣ እንትጋ። የሉቃስ ወንጌል አሁን ሳነበው እንደሰማችሁ ጌታችን ኢየሱስ ክርስቶስ እኔ እሳት አምጥቻለሁ ቢቀጣጠልልኝ ምንኛ ደስ ባለኝ ይላል። በብዙ ቦታ ጌታችን ኢየሱስ ክርስቶስ የሰላም አምላክ እንደሆነ፣ የሰውን ልጅ እንደሚወድ፣ ለሰው ልጅ ጥሩ ነገር እንዳደረገ ይናገራል። በተግባሩም ፈጽሟል። ነገር ግን እዚህ ጋር እሳትን አምጥቻለሁ ቢቀጣጠልልኝ ብሏል። ይህ ነገር ለመተርጎም ባለፈ እንዳልኳችሁ የመጽሐፍ ቅዱስ አስተማሪዎች እንደሚያስተምሩት ትርጉሙ ምንድን ነው ብለን መመርመር አለብን። ክርስቶስ ያመጣው እሳት ቃሉ ነው። እሳት በባህላዊ ሁኔታ አይታችሁ ከሆነ በተለይ ከተማ ያልሆናችሁ ሰዎች ወይም ከገጠር ወደ ከተማ የፈለሳችሁ በተለያየ በስራ በተለያየ ምክንያት የገባችሁ ሰዎች እንደምትረዱ ተስፋ አደርጋለሁ። አንድ ገበሬ ማሳው ጥሻ ከወረሰው በተለይ ሾሃማ ለማረም አስቸጋሪ የሆኑ ነገሮች ከበቀለበት አንደኛ የማረሚያ ጊዜው ለመቀነስ ጉልበት ለመቀነስ፣ ሁለተኛ ደግሞ እያረመ የሚያደርሱበትን ጉዳት ለመቀነስ፣ በሶስተኛ ደረጃ ደግሞ ያ ክፉ ዘር መሬት ላይ የወደቀው መልሶ መልሶ እንዳይበቅል በእሳት ይቃጠላል። ስለዚህ በእሳት አማካኝነት ያንን ማሳ ይጸዳል፣ ንጹህ ይሆናል። ሾህ የሚባል ነገር፣ መጥፎ ዘር የሚባል ነገር አይቀርም። ከዛ ቀን ጀምሮ ለእርሻም ሊሆን ይችላል፣ ለግጦሽ የተመቸ፣ ለሰው መመላለሻ የተመቸ ይሆናል። ስለዚህ ልክ እሳት አንድ በተለያየ የሾህ ቁጥቋጦ በተለያየ ጥሻ የተወረረ መሬት አቃጥሎ እንደሚያጸዳ ሁላ በዚህ እሳት የተመሰለው የጌታችን የኢየሱስ ክርስቶስ ቃል በልባችን ባደረ ቁጥር፣ ባዳመጥነው ቁጥር ይገራናል፣ ያስተካክለናል፣ ከኛ መጥፎ የሆኑ ነገሮችን እንድንተው ይረዳናል። በዘመናችን ከእኔና ከእናንተ እንዲሁም ከማህበረሰባችን ተቃጥሎ ሊወገዱ የሚገቡ ብዙ ነገሮች አሉ። ከነሱ መካከል እላይ የጠቀስኳቸው ዘረኝነትን፣ ሙስኝነትን፣ ጣዖት አምላኪነትን፣ ዝሙተኝነትን፣ ስርቆትን፣ ስም ማጥፋትን ወዘተረፈ እነዚህ ሁሉ በእኛ ላይ የሚንጸባረቁት የእግዚአብሔርን ቃል በሚገባ ስለማናነብ፣ አንብበንም ከሆነ ደግሞ በደንብ ስለማናሰላስለው፣ በደንብ ስለማናላምጠው፣ ነገር ግን ጥሬ ቃል ሆኖ ያልፋል። ስለዚህ እያንዳንዳችሁ በእኔ ሕይወት ተቃጥሎ ይወገድ ዘንድ የሚገባ ክርስቶስ የማይመስል የክርስቶስ ቃል የሚቃወማቸው ነገሮች ምንድን ናቸው ብለን ራሳችን ጠይቀን ለማስወገድ እንጣር። ሌላው ኢየሱስ ክርስቶስ እሳትን አምጥቻለሁ ብቻ አይደለም፣ ይቀጣጠልኝ ዘንድ ይላል። በተቀጣጠለ ቶሎ በተሰራጨልኝ ምን ያህል ደስ ባለኝ ይላል። ፊት እንዳልኳችሁ ማሳ ለማጽዳት የምናቀጣጥለው እሳት አንደኛ አቀጣጣይ ነገሮች፣ ደረቅ ሳር፣ ወረቀት ወዘተረፈ እንጠቀማለን። ምናልባት በዘመናችን ደግሞ ነጭ ጋዝና ኬሮሲን የመሳሰሉ ነገሮች ማቀጣጠያ ጭምር ጨምረን አንደኛ የመንደጃ ጊዜው እንዲፈጥን፣ ሁለተኛ ሁሉም ነገር እንዲያጠፋ እንጥራለን። በሌላ አነጋገር እሳቱ እንዲቀጣጠልን ንፋሻማ ንፋስ የበዛበትም ሰዓት እንመርጣለን። ጌታችን ኢየሱስ ክርስቶስ ልክ እኛ ያ ያስቸገረን ማሳ ላይ ያለው መጥፎ ነገር አረም እንዲጠፋ እንደምንመኝ ሁላ ጌታችን ኢየሱስ ክርስቶስም ያመጣው እሳት ቃሉ ነው ብያችኋለሁ። ቶሎ እንዲስፋፋ ይፈልጋል፣ እንዲቀጣጠልለት ይመኛል። እንግዲህ የተወደዳችሁ ወዳጆቻችን፣ የተወደዳችሁ በጌታችን በኢየሱስ ክርስቶስ ወንድምና እህቶች የሆናችሁ ሁላችሁ፣ ይህ ወዳጃችን የምንለው የጌታችን የኢየሱስ ክርስቶስ እሳት ይቀጣጠል ዘንድ ምን ያህል አስተዋጽኦ እናደርጋለን? ወላጆች ለልጆቻችሁ ቃሉን ታስተምራላችሁ? ወላጆች ለስራ ባልደረቦቻችሁ፣ ለቁብተኞቻችሁ፣ ለእድርተኞቻችሁ፣ አብረዋችሁ በተለያየ አጋጣሚ ቡና ለሚያጣጧችሁ የእግዚአብሔርን ቃል ትናገራላችሁ ወይ? ጌታችን ኢየሱስ ክርስቶስን ብቻ እወደዋለሁ ማለት አያስፈልግም። አንድ ወዳጅ የሚፈልገውን ነገር ለማሟላት እንደውም አንዳንድ ጊዜ በፈረንጅኛ surprise ለማድረግ ያላሰበውን ጭምር እናደርጋለን። ስለዚህ ጌታችን ኢየሱስ ክርስቶስ የምንወደው ከሆነ ቃሉን በማስፋፋት መትጋት አለብን። አንዳንድ ክርስቲያኖች ከመካከላችን ምናልባት ይህንን በዚህ ሰዓት ዛሬ እኔ ያስተነተንኩት ያለውን የእግዚአብሔርን ቃል በተመለከተ የምትሰሙት ሰዎች ራሱ ይሄ የእናንተ ስራ ነው፣ የጳጳሳትና የካህናት ስራ ነው፣ የካቴኪስቶችና የኮሚቴ ስራ ነው። እኔ ያለብኝ ግዴታ ቤተክርስቲያን መሄድና ቃሉን መስማት ነው፣ እኔን አይመለከትም የምትሉ ከሆነ እንዳትሳሳቱ። እያንዳንዳችን የእግዚአብሔር ቃል የመናገር የማስተማር የምናውቀው ያህል የማስተማር ግዴታ አለብን። ሌላው የወንጌል ማሰራጫ መንገዱ ቤተ ክርስቲያን ስትሄዱ ጋዜጣ ይቀርባል። ብዙ ካህናት፣ ብዙ ትጋት ያላቸው ምዕመናን የጻፏቸውን ነገሮች በኢትዮጵያ ብቻ የተጻፉ አይደለም፣ በሌላ ቋንቋ የተጻፉም ጭምር አንዳንዴ ተተርጉመው ጥሩ ጥሩ መልእክት ያላቸው ነገሮች በመጻሕፍት በመንፈሳዊ መጻሕፍት እንደዚሁ ደግሞ በጋዜጦቻችን ይሰራጫል። ስለዚህ አንተ ወንጌል መስበክ የማትችል ከሆነ፣ ጥቅሱን አውጥተህ ማስተንተን የማትችል ከሆነ፣ ቢያንስ እንደዚህ በምሁራን የተጻፉ ነገሮች ገዝተህ ማንበብ፣ ማንበብ ለሚችሉ ሰዎች ገዝተህ ማስቀመጥ የጌታ የኢየሱስ ክርስቶስ ይመኘው የነበረ እሳት እንዲቀጣጠል ማገዝ መሆኑን አትርሳ። አንዳንድ ትጉ ክርስቲያኖች ምናልባት በኢትዮጵያ እኔ በዓይኔ አላየሁም፣ ግን በሌላ ዓለም ጌታችን የተመኘው ቃሉ ይስፋፋ ዘንድ በወር ደሞዛቸው ነጋዴ ወይም ገበሬ ከሆነ በዓመት ገቢያቸው የተወሰነው ወስነው መጽሐፍ በነፃ ለመግዛት ለማይችሉ ሰው ይታደል ዘንድ መጽሐፍ ቅዱስ ለማሳተሚያ፣ መንፈሳዊ መጽሐፍት ለማሳተሚያ፣ ጋዜጣ መጽሔቶችን ለማሳተሚያ ይሰጣሉ። መስጠት ብቻ አይደለም፣ የታተመውን በማዳረስ ያግዛሉ። የሚያዳርሱት ደግሞ የጉልበት አገልግሎት አይደለም። አንዳንድ ጎበዞች ገዝተው ጭምር መግዛት ለማይችሉ ሰዎች አንብበው የጌታ ቃል እንዲቀጣጠል ያደርጋሉ። እርሶስ ምን ያህል ይጥራሉ? ምን ያህል አስተዋጽኦ ያደርጋሉ? ከላይ የተጠቀሰው ሐረግ ቃል በቃል ካነበብነው ክርስቶስ ወጥ አቋም የሌለው ያስመስሉት ይሆናል። ከላይ ያብራራነው እንዲስፋፋ የተመኘው ቃል ወይ ይቅርታ፣ ጌታችን ኢየሱስ ክርስቶስ እሳትን አምጥቻለሁ ካለ በኋላ እኔ ሰላምን ያመጣሁ ይመስላችኋልን? እኔ ያመጣሁት መለያየትን እንጂ ሰላምን አይደለም ይላል። ነገር ግን በሌላ ቦታ ቅዱስ ጳውሎስ ስለ ጌታችን ኢየሱስ ክርስቶስ ሲናገር በኤፌሶን ምዕራፍ 2 ቁጥር 14 ላይ እርሱ ሰላማችን ነው ይላል። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 5 እስከ 6 ደግሞ የሰላም አለቃ ብሎ ይጠራዋል። ስለሱ ነው ትንቢቱ። ጌታችን ኢየሱስ ክርስቶስ ራሱ በሌላ ቦታ ማለትም በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ይላል። ታዲያ ይህ ከላይ የተነበበው እኔ ሰላምን ያመጣሁ ይመስላችኋልን መለያየትን እንጂ የሚለው ቃል ስንሰማ ክርስቶስ ራሱ ከራሱ ጋር የሚጣረስ ወይም በሌላ ጊዜ ያለው ነገር ረስቶ ዛሬ ሌላ ነገር የሚል ሊያስመስል ይችላል። ግን ክርስቶስ ፍጹም ነው። የቃላት ፍሰት ላይ ችግር የለውም። ነገር ግን ለእያንዳንዱ ሰው በአውዱ የሚገባውን ነው የሚናገረው። ስለዚህ ክርስቶስ ዛሬ ማስተማር የፈለገው ቃል በቃሉ ከተነበበ እንደነገርኳችሁ በሌላ ቦታ ከተጻፉት የሚጣረስ ይመስላል። ነገር ግን ከላይ ያብራራ ነው ክርስቶስ እንዲቀጣጠልለት የፈለገው ቃሉ ጣዖትን አታምልክ ይላል። ባልንጀራህን እንደ ራስህ ውደድ ወይ ደግሞ ራስ ወዳድ አትሁን ይላል። አትስረቅ ይላል። አታመንዝር ይላል። ቀኝ ጉንጭህን እንደሚመታህ ግራህን አዙርለት ይላል። ትሁት ሁን ይላል። የትዳር ባለትዳሮች ደግሞ አትፋቱ ይላል። አዎ የሆነን ነገር አዎ፣ አይደለም የሆነ ነገር አይደለም፣ ወይም እውነት ወይም ውሸት በሉ እንጂ በመሐላ ውሸትን ለማሳመን በእውነት ለመተካት አትሞክሩ ይላል። ጠላታችሁን ውደዱ ይላል፣ ወዘተረፈ። እነዚህንና የመሳሰሉትን የእግዚአብሔር ቃል የሚያከብሩና እንዲከበር በሚጥሩና ይህንን ቃል በሚጻረሩ ወይም ደግሞ ይህንን ቃል ሲሰሙ በሚረበሹ፣ ለምሳሌ መረበሽ የሚችሉት ጣዖት አምላኪዎች ጣዖትን አታምልክ የሚለው ቃል ከተቃወምክ አይመቸውም። ዝሙተኛ አታመንዝር ብትል፣ ሌባ አትስረቅ ብትል፣ ትዕቢተኛ ትሁት ሁን ብትል አይመቸውም። ስለዚህ በእነዚህ መካከል ልዩነት አይቀሬ ነው። ስለዚህ እኔ ያመጣሁት ሰላምን ሳይሆን መለያየትን ነው ብሎ የሚለን በዚህ ምክንያት ነው። የዚህ አይነት ክፍፍል በየትኛውም ደረጃ ሊከሰት ይችላል። ለምሳሌ በልጅና ወላጅ፣ እኔ ተወልጄ ባደግኩበት አካባቢ የኦርቶዶክስ ቤተክርስቲያን እምነት ተከታይ የሆኑ ቤተሰቦች ነበሩ። ከዛ ቤተሰብ አንድ የኦርቶዶክስ ቤተክርስቲያን መዘምርም የሆነች እንደዚሁም ደግሞ የሰንበት ተማሪ የምትባል ከቤተሰቦቿ ከጎሳዎቿ በተሻለ መልክ ስለ እግዚአብሔር ቃል የሰማች፣ ጨሌ መንከር፣ ጣዖት ማምለክ፣ ደም መረጨት ስህተት መሆኑ፣ አንዴ በክርስቶስ ደም ተጠምቀናልና እኛ ሌላ የሚያነጻን ነገር አያስፈልግም የሚለውን ቃል የተረዳች ልጅ ነበረች። በእሷ ቤት ግን በዛ ዕለት ጨሌ ይነከር ነበር። ጎሳ አዋጥቶ የታረደውን ከብት ደም ተቀድቶ መቃኑን ሲገባ መቃንና ጉበኑን ሲቀባ እንደዚሁም ደግሞ በራሳቸው ሲረጭ ነበር። እና ይቺ ልጅ ከሰንበት ትምህርት ቤት ስትመለስ ቤተሰብ እንድትቀላቀል፣ እንድትበላ፣ እንድትቀባ ጠየቋት። አስታውሳለሁ፣ ትንሽ ልጅ ናት።
ግን በፍጹም አንገቴ ይቆረጣል እንጂ ይሄ ጣዖት አምልኮ ነው። እግዚአብሔር በእኔ ፈቅዶ ተናግሯችሁ እናንተ ለመድፈር አይደለም፣ ሽማግሌዎች እናት አባቶቼ አያቶቼ ናችሁ፣ ለመዳፈር አይደለም። ግን እግዚአብሔር ዛሬ በእኔ አድርጎ ይናገራችኋልና ይሄንን ጨሌ አስወግዱ፣ መጣል አለበት ወይም መቃጠል አለበት ብላ በድፍረት በመናገሯ ምክንያት ታስራ ተገርፋለች። ተገርፋም ግን ካልበላሽ ግርፋቱን አናቆምም ቢሏት ግደሉኝ እንጂ ነው ማለት የቻለችው። ስለዚህ ይህ ጥል በጎሳና በራሷ ጎሳ ነው። ዋና ሲያስገድዷት የነበረ ደግሞ የሽማግሌዎች ዓይን ይበላታል ወይ ደግሞ ሰው ዓይን ትገባለች በሚል ወላጆቿ ነበሩ። ስለዚህ በጌታ ቃል ምክንያት ልዩነት ሊከሰት የሚችለው በልጅና በአባት፣ በወንድምና ወንድም፣ በወንድምና እህት፣ በምራትና አማት፣ በሰራተኛና አሰሪ፣ በጎረቤቶቻቸው ጎረቤት በሆኑ ሰዎች መካከል፣ በሃይማኖት መሪና ተመሪ፣ በባልና ሚስት፣ እውነተኛ ክርስቲያን ወይም ነቢይነትን የያዘውና ካልያዘው በእነዚህ ሁሉ መካከል ልዩነቱ ይከሰታል። እርሶስ ጋር በቤተሰቦ ወይም ከቤተሰብ ጀምሮ ሰፈር፣ ሰፈር ጀምሮ አካባቢ ወዘተረፈ እያለ እየሰፋ ነው የሚሄደው ቁርኝታችን። በየትኛው ደረጃ ተቃውሞ ገጥሞት ያውቃል? እንዴትስ ተወጥተውታል? እነ ቃለ እግዚአብሔር ስናነብም ሆነ ስንተረጉም እነገሌን ለማስደሰት ላለማስቀየም ብለን እውነት ከስህተት ጋር መደባለቅ ወይም ወንጌልን መከለስ ወይም ማርከስ ተገቢ አይደለም። እኛ አባቴ እንዳይቆጣኝ፣ እናቴ እንዳትቆጣኝ፣ ወይም ደግሞ የስራ ባልደረባዬ እንዳይቆጣኝ፣ ወይ ደግሞ በስራ ትስስር እያለን የመስሪያ ቤቱ ኃላፊ ከሆነ የመስሪያ ቤቱ እንዳላስቀይመው በሚል ማለት የሚገባን ከማለት የምንቆጠብ ከሆነ፣ መቃወም የሚገባንን ነገር የማንቃወም ከሆነ አደርባዮች ነን ምን ሆነው የእግዚአብሔር ቃል እናረክሰዋለን። ቅዱስ አባታችን ፍራንሲስኮስ በዚህ ባለፉት 5-6 ዓመታት ከጻፉት መልእክት እርግጠኛ ሆኜ ማግኘት አልቻልኩትም፣ ግን ምን ብለዋል? እግዚአብሔር ምን ይላል ከማለት ይልቅ አባታችን ምን አሉ? ይህን ያህል ሰው ሞቷል ተርቧል ከማለት ይልቅ በኢኮኖሚያችን ይሄን ያህል percent ቀንሷል የሚለው ዜና ይሆናል፣ ይሄ ተገቢ አይደለም ሲሉ የጻፉትን ነገር ማየቴን አስታውሳለሁ። ስለዚህ በዘመናችን ሰዎች ምን ይላሉ ለሚለው ነገር የበለጠ ትኩረት እየሰጠን ነው። እውነተኛ ነቢያት ከሆንን ከሱ በፊት ቅድሚያ መስጠት ያለብን እግዚአብሔር ምን ይላል የሚል ነው። እንደዚሁ ደግሞ በቁሳዊ ነገር ከመወጠር ይልቅ በመንፈሳዊ ነገር ማተኮር እንዳለብን ነው በዛሬ ቃለ እግዚአብሔር እግዚአብሔርም ቤተክርስቲያን የሚነግሩን። ለምሳሌ በቅርቡ በሲኖዶሳዊ ጉባኤ ወይም በሲኖዶሳዊ ጉዞ ላይ ምክክር ስናደርግ ነበር። ለመሆኑ እርሶ ወንድ ይሁኑ ሴት አድማጬ፣ ሽማግሌ ይሁኑ አዋቂ፣ ችግሩን ነቅሶ አውጥቶ የቤተ ክርስቲያን ችግሯ ይሄ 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 ነው በማለት ደፍረው ሲሰነዝሩ ነበር ወይስ እዛ ያወያዩ የነበሩትን ካህናት እየፈሩ፣ ድንገት ምናልባት ጳጳሳት ካሉ ጳጳሳትን እየፈሩ፣ ምናልባት የሚመለከተውና የሚያስወቅሰው ኮሚቴ ከሆነ ኮሚቴውን እየፈሩ፣ ምናልባት የሚያስወቅሰው ካቴኪስት ከሆነ ካቴኪስቱን እየፈሩ የእግዚአብሔርን ቃል የግድ እየዋጡት ነበር? ተናገር በለው፣ አውጣው፣ የዛሬ ቃል ነው፣ ዛሬ ልትልልኝ አፍ ልትሆነኝ እፈልጋለሁ እያለ አፍነውታል ወይስ እውነት ችግሩን ተፈቶ ክርስትናችን መልሶ እንዲያብብ የራሱ አስተዋጽኦ አድርገዋል? ይሄ እኔ ተመልሷል አልተመለሰም ብዬ በትክክል ለሁሉ ሰው ምስክር መሆን አልችልም። ምናልባት የተጠቀሱ ሐሳቦች በአገር አቀፍ ደረጃ የረቀቀውን ነገር አይቻለሁ። ብዙ ነገር ተዳሷል። ግን ከዚህ የቀሩ ነገሮች የሉም ወይ? ብዙ ነገሮች አሉ። ስለዚህ እባካችሁ ለሕሊናችን ታማኞች እንሁን። ስህተት የሆነን ነገር ከእውነት ጋር አንደባልቀው። ይህንን የምንሻው ወይም በየደረጃው የምንፈልገው ለሚታይ ችግራችን ወይ ጉድለታችን ማስተባበያ ስንፈልግም ይታያል። አንዳንድ ጊዜ ስንወቀስ ካህኑ ምዕመናን ሲወቅሱት፣ ጳጳሱ ካህናት ሲወቅሱት፣ የማህበር አለቃ የማህበር አባላት የሆኑ ሲወቅሱ፣ ሁሉም በየደረጃው ወላጅ ልጁ ሲወቅሰው በክርስትና ጉዳይ ከማመንና አዎ ተሳስተናል፣ ይሄ እናርማለን፣ መሆን የነበረ በዚህ ነው ብለን ከማለት ይልቅ ብዙ ጊዜ ማስተባበያ እንፈጥራለን። ይሄ ችግሩን አይቀርፍም። ሁለተኛ ደግሞ የእግዚአብሔርን ፈቃድ ማደናቀፍ ነውና እባካችሁ እንመለስ። ዛሬ ነቢዩ ሴዴቅያስና መኳንንቶቹን ወቅሷል። የነሱ ምላሽ የነሱ አጸፌታ ግን ንስሐ ከመግባት ይልቅ ከመጸጸት ይልቅ ነቢዩን ወደ ጉድጓድ መጣል ነበር። በሌላ አነጋገር ተቃውመውታል። እኛስ ከነሱ እንሻል ይሆን? ተቃርኖ ወይም መለያየት አይቀሬ ነው። ነቢዩ አሁን እንደነገርኩሽ በጉድጓድ ተጠልቷል ኤርሚያስ። ክርስቶስ በመስቀል ተሰቅሏል። ላይ እንደገለጽኩት ዮሐንስ አንገቱ ተቆርጧል። ሶስቱ ጓደኞች ደግሞ በእሳት ተጥለዋል። የኛም ቅጣቱ ይለያይ ይሆናል። የሚደርስብን ስደት፣ ይደርስብን ችግር ይለያይ ይሆናል እንጂ ሁላችንም በትክክል የወንጌል ቃል ከኖርን፣ ከተናገርን፣ የእግዚአብሔርን ቃል የሚጻረር ነገር ያደረጉትን ሰዎች አግባብ አይደለም ካልን ቅጣቱ ይለያይ ይሆናል እንጂ አይቀሬ መሆኑ አውቀን የሚደርስብን ችግር ሲመጣ እግዚአብሔር ጸጋውን እንዲሰጠን፣ ኃይል እንዲሰጠን፣ የምንችልበትን ጽናትን እንዲሰጠን መለመን ነው እንጂ እውነትን ከሐሰት አንደባልቅ የሚል ነው። መለያየት ሁሉ መጥፎ አይደለም። መስማማትም ሁሉ ደግሞ ጥሩ አይደለም። በወንጌል ምክንያት መለያየት ወንጌልን የሚጻረር የእግዚአብሔርን ፈቃድ የሚቃወም ነገር ከሚያደርግ ሰው መለየት ጽድቅ ነው። እንደዚሁ ደግሞ ሰው ለመጉዳት እግዚአብሔርን ለማሳዘን የሚደረግ አንድነትንም መቃወም ደግሞ እሱም ራሱ ጽድቅ ነው። ስለዚህ ስለተለየን ይህ ሁሉ ሕዝብ የሚደግፈው ነገር አንተ ማነህ እባላለሁ፣ ይህ ሁሉ ሰው የሚቃወመው ነገር አንተ ማነህ እባላለሁ የሚል መተው መቻል አለብን። ከሰው ይሉኝታ በፊት ደህንነታችንን ማስቀደም ይኖርብናል። ሌላው ዛሬ ጌታችን ኢየሱስ ክርስቶስ በወንጌሉ ሊያስተምረን የፈለገው የገበሬው ምሳሌ ነው። አንድ ገበሬ እንደየአካባቢው ይለያያል። ስለዚህ በሆነ አቅጣጫ ንፋስ ሲነፍስ የዝናብ መምጫ መሆኑን የሚያመለክቱ ንፋሶች አሉ። እንደየአካባቢው ደግሞ በሌላ አቅጣጫ ሲመጣ ደግሞ የዝናብ ወቅት አልፎ የበጋውን ጊዜ እንደሚመጣ ወይ ደግሞ ለጊዜውም ቢሆን ዝናብ እንደሚቋረጥ ይረዳል። ስለዚህ አንድ ተራ ገበሬ፣ ያልተማረ ገበሬ የነፋስን አቅጣጫ አይቶ ወቅቱ የትኛው ጊዜ መሆኑ አዝመራ መድረሱን አውቆ በዚህ ሰዓት የትኛው ነው መዝራት ያለብኝ፣ ከዚህ አለፍ ብሎ ደግሞ ትንሽ ቆይቼ መዝራት ያለብኝ ምንድን ነው፣ ምናልባት ዝናብ አርፍዶ ከጀመረ በዚህ ወቅት መዝራት ያለብኝ ምንድን ነው ብሎ ዘር መርጦ ይዘራል። የወቅቱ ሁኔታ የወቅቱ ምልክቶችን አይቶ ማድረግ ያለበትን እርምጃ ይወስዳል። እንግዲህ አንድ ያልተማረ ገበሬ ወቅት ለይቶ የሚዘራውን ዘርና የሚዘራበት ጊዜ እንደሚመርጥ ሁላ እናንተም አስተዋዮች ሁኑ። ገበሬው እስቲ እንውሰድ። በድሮ ጊዜ እንደነገርኳችሁ በጣም regular ወይ ደግሞ የተወሰነ ጊዜ ጠብቆ ነበር ዝናብ የሚመጣው። እኔ ባለሁበት አካባቢ አሁን በምሰራበት አካባቢ ማሽላ የሚዘራው ሚያዝያ ነበር፣ ጤፍ የሚዘራው ነሐሴ ነበር ወዘተረፈ። ነገር ግን በአየር ንብረት መዛባት ምክንያት አሁን ዝናብ ይዋዥቃል። በዚህ ጊዜ ገበሬ ድሮ ማሽላ እዘራ ነበረና ማሽላ መዝራት አለብኝ አይልም። የማሽላ ጊዜ ካለፈ ሌላ ዘር ይመርጣል። ወቅቱም ይለያል። ታዲያ ተራ ገበሬ እንደ ወቅቱ ሁኔታ አይቶ ዘሩ እንዳይባክን ውጤታማ እንደሚሆን እንደሚጥር ሁላ ቤተ ክርስቲያንም የዘመኑ ምልክት ወይም የወቅቱ ምልክት አይታ ማድረግ የሚገባትን ለውጦች ማድረግ አለባት ነው ክርስቶስ የሚለው። እናንተ የኔን ደቀ መዛሙርት የሆናችሁ እኔን መከተል የጀመራችሁ ሰዎች እንዴት ነው ከአንድ ገበሬ የምታንሱት? እሱ ውጤታማ ይሆን ዘንድ የወቅቱ ምልክቶች የሚያይ ከሆነ እናንተም ምልክቶች እያያችሁ የምትሰሩ ሰዎች ሁኑ ብሎ ይመክረናል። እኔና እናንተስ የወቅቱ ሁኔታ አንባቢዎች ነን? ዘመኑን የሚዋጅ እግዚአብሔር የሚፈልገውን ለውጥ ማምጣት እምቢ ካልን ክህደት ወይ ወላዋይነት አይደለም። እግዚአብሔር የሚፈልገውን ዘመኑን የሚዋጅ ምንድነው ለውጥ ማምጣት ወላዋይነት አይደለም፣ ወይ ደግሞ ክህደት አይደለም። እንደውም ለወቅቱ መድኃኒት ነው። ስለዚህ ማምጣት ያለብን አይነት ለውጥ የማናመጣ ከሆነ ልክ በማቴዎስ ወንጌል ምዕራፍ 5 በተለይ ከቁጥር 21 ጀምሮ የተጠቀሰውን ለውጥ ክርስቶስ ሲያመጣ እንደተቃወሙት አይሁዳውያን እንሆናለን። እንዲህ ተብሎ ተጽፏል፣ እኔ ግን እንዲህ እላችኋለሁ። እንዲህ ተብሎ ተጽፏል፣ እኔ ግን እንዲህ እላችኋለሁ እያለ ክርስቶስ ብዙ እርማት አድርጓል። ግን ይህ እርማት የጊዜው የወቅቱን ሁኔታ የክርስቶስ ዘመን የሚዋጅ ለውጥ ሲናገር አይሁዳውያን አልተቀበሉትም። እንደውም የእግዚአብሔርን ቃል ተጻሯል፣ የሙሴን ሕግ ሽሯል ብለው ነው የከሰሱት። ስለዚህ እኛም እነሱን እንዳንመስል እንጠንቀቅ። ለምሳሌ በካቶሊክ ቤተክርስቲያን በጣም የሚደነቅ እጅግ በጣም ብዙ ለውጥ የታየበት ጉባኤ ቢኖር የሁለተኛ የቫቲካን ጉባኤ ነው። ያ ጉባኤ ክርስቲያን የሆነ በዘመኑ የነበሩ ጳጳሳት፣ በዘመኑ የነበሩ ካህናት፣ በዘመኑ የነበሩ ካቴኪስት፣ በዘመኑ የነበሩ ምክር ቤት፣ በዘመኑ የነበሩ አማኝ ሁሉ አጨብጭቦ አልተቀበለውም። ስልጣኔ ተነክቶብኛል ብሎ የተቃወመው ቤተ ክህነት ጭምር አለ። አሁንም በዘመናችን ለቤተ ክርስቲያን እድገት ለሰዎች ደህንነት የሚጠቅሙ ተብሎ የሚታሰቡ ነገሮች እንደ ወቅቱ ለውጥ ካላመጣን ልክ እነዚህ ፈሪሳውያን ክርስቶስን እንደተቃወሙት እና በመጨረሻም በእግዚአብሔር እንደተወቀሱ እንዳንሆን እንጠንቀቅ። በመጨረሻም አንድ በደለኛ ወደ ዳኛ ከመቅረቡ በፊት ከባላጋራው ጋር መታረቅ እንዳለበት ክርስቶስ ያስተምረናል። እውነትም በጣም ብልህ ሰዎች ብንሆን ኖሮ ከተጣላን አጥፊ መሆናችን አለመሆናችን ፍርድ ቤት ከመድረሱ በፊት ማህበረሰቡ ይናገረናል፣ ሕሊናችን ይናገረናል። ለምን የአገሪቱ ሕግ እንደዚሁም የማህበረሰቡ ባህል የትኛው እውነት፣ የትኛው ስህተት፣ የትኛው ትክክል፣ የትኛው የተሳሳተ መሆኑን እናውቃለን። ስለዚህ አጉል እልህኞች፣ አጉል ልበደንዳኖች መሆኑ ትተን ከበደልነው ሰው ቢከሰን አዎ በድለሃል ተብሎ ሊያስፈርድብን የሚችል መሆኑ ካወቅነው ባላጋራችን ቶሎ መታረቅ ብልህነት ነው። ሌላው የተጠቀሰው ንጉስ ነው። አንድ 10,000 ወታደር አስከትቶ የሚሄድ ንጉስ 20,000 ወታደር የሚጠብቀው መሆኑ ካወቀ የሰላም መልእክተኛ ልኮ ይታረቃል ይላል። ስለዚህ ጥፋተኛ የሆነ ሰው ከባላጋራው ታርቆ የፍርድ ቤት ውሳኔ እንዳይወሰንበት አንተ ቅጣኝ፣ የፈለግከውን ዋስ ልጥራ ብሎ እንደሚታረቅ ንጉሱም አላስፈላጊ መስዋዕትነት ከመክፈሉ በፊት ከዛኛው ንጉስ እንደሚታረቅ ሁላ እኔና እናንተም ሞተን በሰማያዊ ዳኛ ዘላለማዊ ፍርድ ከመፈረዱ በፊት ከወንጌል ተጻራሪ የሆነ ወይም የእግዚአብሔርን ሕግና ደንብ የሚጻረር ሕሊናችን የሚፈርድብን በቃለ እግዚአብሔር የተማርነው ነገሮችን የሚጻረሩ ድርጊቶቻችን ትተን ከኃጢአት ነፃ ሆነን ክርስቲያናዊ ሁነት መቀጠል እንዳለብን ወይም ደግሞ ንስሐ መግባት እንዳለብን ነው የሚናገረን። ከአንድ ምድራዊ ዳኛ በላይ ሰማያዊ ዳኛ የሆነውን እግዚአብሔርን መፍራት እንዳለብን፣ ከጊዜያዊ እስራት ወይም ከጊዜያዊ ቅጣት ይልቅ ዘላለማዊ የገሃነም ፍርድ እንዳይደርስብን ንስሐ ግቡ። ምድራዊ ነገሮችን በደንብ ታስተውላላችሁ፣ ሰማያዊ ነገር ሊሳናችሁ አይገባም ነው የሚለንና ይህን ለማድረግ እንጣር። ባጭሩ የተወደዳችሁ ወንድሞቼ እንድንማርበት ብላ ቤተክርስቲያን በመጽሐፍ ቅዱስ አማካይነት ምን ትነግረን? መጀመሪያ ነቢያዊ ግዴታችን እንወጣ ነው የምትለን። በሁለተኛ ደረጃ በፈተና ጊዜ መጽናትን ከአትሌቶች እንማር ትለናለች። እንደዚሁ ደግሞ ቃሉን የማቀጣጠል ግዴታ አለብን። በቃሉ ምክንያት የሚመጣ መለያየትን ደግሞ አንፍራ፣ አንመሳሰል፣ እውነትን ከውሸት አንደባልቅ። ሌላው የጊዜው ምልክትን አይቶ አንድ ገበሬ ዘሩንም የመዝሪያ ጊዜውንም እንደሚለውጥ ሁላ ቤተ ክርስቲያንም የጊዜው ምልክቶች አይታ ማድረግ ያለባትን ለውጥ ማድረግ አለባት ነው። ሌላው በጊዜው ከጌታ እንታረቅ ወይም ደግሞ ንስሐ እንግባ የሚለው ማድረግ የሚገባንን አድርገን መተው የሚገባንንም ትተን የመንግስቱ ወራሾች ለመሆን እንጣር ነው የምትለን። ስለዚህ እግዚአብሔር ዛሬ በቃሉ ባስተማረን መሰረት በልባችን አድሮ ሕይወታችን ለውጠን እንደ ቃሉ መኖር እንድንችል ጸጋና በረከቱ ያብዛልን። ሁሉን የሚችል እግዚአብሔር ይባርከን። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
ቅዱስ መንፈስ ይሙላብን።